በየኸ መዓልኪ ናብዛ ውሽጠይ ዶ ማሊኪ።
እቺ ሰራተኛችን አለች።
አዎ እንግዲህ ሰራተኛችን ብለህ ያስገባት ሴት ናት ዶክተር። እንግዲህ እንደምታየው
ሰራተኛው ወንድ፣ ወይኔ ማዚ።
ተረጋጋ። ይኸውልህ፣ አረ ዶክተር ተረጋጋ። ምን ሆነ ነው? የማይሆን ነገር ይፈጠራል።
ገና ገና ገልሻለሁ።
የሆነ የጎረምሳ የወንድ ጠረን አንድ ቀን እንደውም even ካልሲ ራሱ አግኝቻለሁ። ምንድን ነው ቤቱ ደስ አይልም ሽታውና እንትን ስል እዚሁ የት አካባቢ እዚህ አካባቢ ይመስለኛል ካልሲ አገኘው። የኔ ካልሲ አይደለም ይሄ ማዚ አንቺ ነው አይደለም፣ ደስ አይልም ካልሲ ምናምን ጠረኑ ደስ አይልም። እንዲህ ምንድን ነው ይሄ ነገር? አይ ያንተ ይሆናል ብላ ልሸፋፈን ሞከረች።
ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ዛሬ ደግሞ እንግዲህ በአዲስ ታሪክ ከአዲስ ባለ ታሪክ ጋር ተመልሼ መጥቻለሁ። እንግዲህ ባለ ታሪካችን ራሱን አስተዋውቆ በሱ ህይወት ላይ ምንድን ነው የተፈጠረው፣ እኛስ ደግሞ ምን እንድናግዘው ነው የሚፈልገው የሚለውን እንግዲህ ከሱ አንደበት የምንሰማ ይሆናል። ከዛ አስቀድሜ ግን እንደው የምንሰራቸው ቪዲዮዎች ተደራሽነታቸው ትንሽ እየቀነሰብን ስለሆነ እናንተም ይህን ቪዲዮ ስትጀምሩ like አድርጋችሁ ለወዳጅ ለቤተሰቦቻችሁ ደግሞ share አድርጋችሁ እንድትጀምሩ በአክብሮት እጠይቃለሁ። አሁን ወደ ባለታሪካችን አልፋለሁ። ባለታሪካችን እንኳን ደህና መጣ።
እንኳን ደህና ቆየ።
ያው እንግዲህ እኛ ጋር የመጣህበትን ምክንያት በትንሹም ቢሆን ቀደም ብለህ አጫውተኛል እና አሁን ደግሞ ከስር መሰረቱ ጀምሮ ራስህን አስተዋውቀህ ንገረኝ እስቲ።
እሺ፣ እኔም ከልብ አመሰግናለሁ። ስሜ ዶክተር ሰለሞን እባላለሁ። በአጥንትና የውስጥ ደዌ ሕክምና ላይ ነው እየሰራሁ ያለሁት።
መልካም እንግዲህ ዶክተር ሰለሞን ከተማረ ሰው ጋር ነው ያለሁት ማለት ነው። እንደው ያው ምን ለስራ ነው የተገናኘ ነው እና እኛው ጋር ምንድን ነው ያመጣ case የሚለውን ነገር እኛስ ደግሞ ምን እንድናግዝህ ነው የምፈልገው የሚለውን ነገር እስቲ አጫውተኝ እስቲ።
እሺ፣ ወደ እናንተ የመጣሁበት ምክንያት አንዳንድ ነገሮች ነበሩ። በቤተሰብ ያው በትዳር መሀል አንዳንድ ነገር አይጠፋም መቼም እንደምታውቀው እና ጥርጣሬ ይፈጠራል፣ አንዳንድ አለመግባባቶች ይፈጠራሉ እና ይህንን ጥርጣሬ ለመፍታት ነው ወደ እናንተ የመጣሁት። ከዚህ በፊት የእናንተን ቪዲዮዎች አይቼ ነበረ። እንዴት አድርጋችሁ ችግሮች እንደምትፈቱ እንዴት እንደምትረዷቸው እያየሁ ነበርና አንድ ጓደኛዬ ነው እናንተን አድራሻ ሰጠኝና ወደ እናንተ እንድመጣ ያደረገኝ። ዋናው ጉዳይ ምንድን ነው? ከባለቤቴ ጋር የተፈጠረ አለመግባባት ነገር ነበረ እና ጥርጣሬ አድሮብኝ ነበረ። መዓዛ ትባላለች እና የልጄ እናት ነች። አንድ ልጅ አፍርተናል። በትዳር ለ almost ስንት ዓመት 4 ዓመት 5 ዓመት ሆኖናል። ትዳር ከያዘን 4 ዓመት፣ አንድ ዓመት ደግሞ በፍቅር ቆይተናልና በመካከላችን ላይ በፍቅር እየኖርን እየኖርን የሆነ ሰዓት ላይ አንዳንድ ነገሮችን መጠራጠር ጀመርኩኝና እሱ እንድታጣሩልኝ ነው ወደ እናንተ አመጣጤ።
መልካም እንግዲህ ታሪኩን ከስር መሰረቱ እናድምጥና ያው ነገሮችን ለመረጃ የሚጠቅሙን አንዳንድ ነገሮች ስለሚኖሩ እንደው የተገናኛችሁበትን መንገድ እዚህ እስክትደርሱ ያለውን ነገር እንግዲህ ከስር መሰረቱ ጀምረው ንገሩኝ እስቲ።
ወይ እንግዲህ ከስር መሰረቱ ካልን ከትውውቁ እንጀምራ። ከማዚ ጋር የተዋወቅነው እኔ graduate ላድርግ አንድ ዓመት ሲቀረኝ ለ apparent ወጥቼ ነበረ ወደ ጥቁር አንበሳ እና እዛ እየተመላለስኩኝ በነበረ ሰዓት ማዕዚን ከአንዴም ሁለት ሶስቴ የሆነ ቦታ ላይ አንድ ቦታ ላይ በተደጋጋሚ አያት ነበረ። ታክሲ ለመያዝ እንትን ስትል የሆነ ቦታ ላይ እንገናኝ ነበረ። እዛ ታክሲ እንደውም እንደ አጋጣሚ ሆኖ የሆነ እድል ይሁን አላውቅም፣ በተደጋጋሚ ጎን ለጎን የመቀመጥ እድል ነበረን። ይሄ ከስንት አንድ የሚፈጠር ነገር ነው እና ምናልባት ይሄ ነገር ለበጎ ይሁን እንዴ የሚል ነገር አለ እና ከማዚ ጋር የተዋወቅነው የዛ አካባቢ ነው። እሷ የሆቴልና management ተማሪ ነበረች። 2 ዓመት ምናምን ይቀራት ነበር graduate ለማድረግ። እኔ አንድ ዓመት በልጣታለሁ ማለት ነው። እና እዛ ጥቁር አንበሳ ስመላለስ እኔም apparent ወጥቼ እዛ የተለያዩ ስራዎችን በምሰራበት ሰዓት እሷም ለትምህርት ይመስለኛል እዛው አካባቢ እንገናኝ ነበረ። ከዛ ተዋወቀን። ይህ ነገር ሲደጋገም አንድ ቦታ ላይ ካልሆነም አንድ ታክሲ ውስጥ አብሮ የመሄድ ጉዳይ ተደጋገመ በጣም። ከዛ የሆነ ሰዓት ላይ አወራኋት። ለምን ሁልጊዜ እንትን እየተባባሉ እየተዘጋጉ ከማለፍ መቼም ይሄንን አጋጣሚ መጠቀም ነው፣ እድልን መጠቀም አለብንና አንድ ወንበር ላይ ተቀምጠን ተዘጋግተን ከምንሄድ በሚለው በቃ ማውራት ጀመረን። ሰዓት ነው የጠየቀችኝ መጀመሪያ፣ ስንት ሰዓት ነው አለችኝ። ይቺ ነገር ለማውራት ፍላጎት ነው ማለት ነው ብዬ ሰዓት ነገርኳትና እኔም ቀስ ብዬ ስሟን ጠየኳት። ወዴት እንደምትሄድ፣ ምን እንደምትማር አንዳንድ ነገሮችን ማውራት ጀመረን። የዛ ሰዓት ተዋወቅንና ቀስ እያለ በ process ቀጠለ ማለት ነው። ከዛ በኋላ ከታክሲ ውጭ መገናኘት ጀመርን። ከታክሲ ውጭ ስለ እዛ ቦታ ላይ በተደጋጋሚ ስለምንገናኝ ነው። ስልክ ተለዋወጠን፣ እንደዋወላለን። More ስለእሷ በደንብ እያወቅኩኝ እሷም ስለእኔ እያወቀች እያንዳንዱን ነገር ትጠይቀኝ ነበር። እና በቃ ጓደኛሞች ሆነን ማለት ነው። ቀስ እያልን ከጓደኝነትም ደግሞ አልፎ more ስትተዋወቅ ቆንጅዬ ነች በጣም፣ ያው ለማካበድ አይሆንብኝ እንጂ በጣም ቆንጅዬ ነች። ያው ማንኛውም ወንድ አይቶት ሊመኛት የሚችል አይነት ሴት ነች። እኔም በውስጤ የተመኘኋት ይቺን ሴት የኔ ባድርጋት ብዬ፣ በእርግጥ አይመችም ከእንትን ጋር፣ ከዚህ ስራዬም እንደምታውቀው እዛም እዛም እንትን ትላለህ። ግን የዛ ሰዓት graduate ም ስላላደረግኩኝ ብዙም እንትን አይልም ነበረ። ባለችኝ ክፍተት ከእሷ ጋር እደውልላታለሁ፣ እንገናኛለን። ከዛ ሻይ ቡና መባባል ተጀመረ። ስለ እኔ፣ ስለ ቤተሰቦቼ፣ ቤተሰቦቼን አስተዋወቅኳት። እሷም ያለውን ነገር ሙሉ ነገረችኝ እና ጸባይዋ more ስትቀርባት፣ መቼም ሰውን የምታውቀው ስትቀርበው ነው አይደለ? ስለ እሱ more እያወቅህ በሄድክ ቁጥር or ትጠላዋለህ ወይም ደግሞ እንትን ትወዳለህ። እና በጣም ጥሩ ልጅ ነች። ጥሩ ጸባይ ያላት፣ እንደነገርኩህ ቆንጆዬ ነች። በቃ ይቺን ልጅማ የግሌ ማድረግ አለብኝ ብዬ ወሰንኩኝ። ከዛ በጊዜ ሂደት ቢያንስ ስድስተኛ ወር አካባቢ ላይ ይመስለኛል ከተዋወቅን ለእኔ እንደዛ አይነት ስሜት መሰማት ጀመረው። ከዛ በፊት የነበረው just እንደ friend ነበረ፣ እንደዛ እናወራለን። ከስድስተኛ ወር በኋላ ለእሷ ያለኝ ስሜት እየተቀየረ መጣ። በቃ ይቺ ልጅ እያፈቀርኳት ነው ማለት ነው ምናምን ነገር እያልኩኝ ለራሴ ስምንተኛ ወር ላይ አካባቢ ነገርኳት። በቃ የመጣ ይምጣ እሺ፣ or ደግሞ እምቢ ነው ልትል የምትችለው። ግን ሳየው እሷም ላይ ፊቷ ላይ ስንገናኝ የምታሳየኝ act ኦች ደስ የሚል ነገር አለ። እሷም የወደደችኝ or ባትወደኝ እንኳን የሆነ የተመቸዋት ነገር ይመስለኛል። ለራስ ማካበድ ባይሆን ማለት ነው። እና ጠየኳት፣ በቃ የሆነ ካፌ ቁጭ ብለን ጠየኳት፣ ነገርኳት በጣም እንደምወዳት እና አብረን ብንሆን ደስ እንደሚለኝ ነገርኳት። እሷም አልተቃወመችኝም፣ ደስ ብሏት ነው እንትን ያለችው። ከዛ ልክ ከነገርኳት በኋላ more close ሆንን ማለት ነው። ተቀራረብን። የምንገናኝባቸው ሰዓቶች በጣም በቅርብ ጊዜ ከሳምንት አንዴ የምንገናኘው ከሳምንት ሁለቴ or ሶስቴ ሊሆን ይችላል። እኔም ሰዓቴን እያጣበብኩኝ እሷን ማግኘት ስራ የሆነ ማለት ነው። በጣም ከምነግርህ በላይ ወደድኳት። እሽታውን ከሰማሁ በኋላ ደግሞ በቃ ልነግርህ አልችልም። እያንዳንዱ የምታደርገው ነገር ሁሉ ደስ ይለኛል። ሰው ላይ የምጠላው ነገር እሷ ላይ ሳይ እወደዋለሁ። በቃ ሁሉ ነገሯ ይስበኝ ነበረ፣ ይማርከኝ ነበረ። ከዛ የእሷን በቃ reflection አለ አይደለ? ልክ አንተ ፍቅር ስትሰጥ ፍቅር ይሰጥሃል። Or ደግሞ ፍቅር ስትሰጥ የማይሰጥ የማይመለስልህ ከሆነ የሆነ ነገር አለ ማለት ነው። ግን እሷ እኔ በምሰጣት ልክ ነበር የምትመልስልኝ። በቃ ደስተኞች ነበረን። Graduate ካደረኩኝ በኋላ ቀጥታ ወደ ትዳር መግባት እንደምፈልግ ነገርኳት። እሷም ደስተኛ ሆና ተቀበለች። ከዛ በትዳር ቆየን። ከዛ በፊት ስለ እሷ አንዳንድ ነገሮች ነግራኝ ነበረ እንደነገርኩ በምጠይቃት ሰዓት እሷም ስለ እኔ ብዙ ማወቅ የምትፈልገው ነገር አለ። በቃ ስለ ቤተሰቦቼ ሙሉ ነገር ነገርኳት። ከእሷ በፊት ስለነበረኝ ህይወት፣ ከእሷ በፊት በእርግጥ ህይወት አልነበረኝም። ህይወት አልነበረኝም ስለ የፍቅር ህይወት አልነበረኝም። ያው በተለይ በዚህ በሕክምናው ትምህርት ላይ እንትን ስትል ጊዜ አታገኝም። በጣም ትኩረት ማድረግ አለብህ ትምህርት ላይ። እያንዳንዷ ደቂቃ በጣም ውድ ነች። እሱን በቃ በትምህርትና በትምህርት ብቻ ነው የምታሳልፈው። ለፍቅር ወይም or ደግሞ ጠልተው አይደለም ግን ለፍቅር እንትን የምትለው ጊዜ አይኖርም። በዛም ምክንያት እኔም ብዙም አልቀራረብም ነበረ። ትምህርቴ ላይ በጣም አተኩር ነበር። እሷ ግን ነበራት፣ ከእኔ በፊት አንድ ፍቅረኛ እንደነበራት ነግራኛለች። ከእሱ ጋር በሆነ ነገር አልተስማሙም። መቼም የተጀመረ ነገር ሁሉ አንድ ላይ ይቀጥላል ማለት አይደለም። ፈጣሪ አልፈቀደም መሰለኝ፣ ለእኔ ብሏት ሊሆን ይችላል። ብቻ ከእሱ ጋር ተለያይታለች እና በቃ ቀጥታ ከዚህ በኋላ መለያየት የሚባል ነገር አልፈልግም፣ እኔም ወደ ትዳር መግባት እፈልጋለሁ አለችኝ። ቀጥታ ወደ ትዳር ገባን ማለት ነው።
ምን ያህል ጊዜ በፍቅር ከቆያችሁ በኋላ ማለት ነው?
አንድ አመት ማለት ነው። አንድ አመት በፍቅር ከቆየን በኋላ እኔም graduate አደረግኩኝ። Graduate አድርጌ ስራ እየሰራሁ ነበረ ከእሷ ጋር እንትን ባልን አካባቢ ልክ ፍቅር ላይ እያለን ከሁለታችንም ጠይቂያት ፍቅሬን ገልጬላት የተቀበለችኝ አካባቢ graduate አደረኩኝ። አንድ ዓመት ነበር የቀረኝ። ከ graduation በኋላ እንትን አልን ማለት ነው። ስለዚህ አንድ ዓመት በፍቅር ቆየን። አሁን እስካለንበት ሰዓት ደግሞ 4 ዓመት ማለት ነው። ከፍቅሩ ጊዜ ጋር 5 ዓመት፣ 4 ዓመት በትዳር አንድ ላይ ቆይተናል ማለት ነው። በ4 ዓመት ውስጥ ደግሞ አንድ ቆንጆዬ ልጅ አፍርተናል እላለሁ።
Wow፣ በጣም ደስ የሚል ነገር ነው። እንግዲህ ያው የትዳሩ አንዱ ውጤት ልጅ ነው ብዬ አስባለሁ እና አዎ፣ እንግዲህ ከዛ በኋላስ እንደው ምን ተፈጠረ?
ሁላችንም።
ያው እንግዲህ አንድ ልጅ ካፈራችሁ በኋላ ነገሮች ምን እየሆኑ መጡ የሚለውንም ነገር እስቲ።
ነገሮች እንትን እያሉ የመጡት ከዛ በኋላ ነው። እነዚህ 4 ዓመታቶች በጣም ደስ የሚሉ የፍቅር ጊዜ በጥሩ ቤተሰብ፣ እንዴት ነው፣ ቤተሰባዊ ፍቅር የተሞላበት እንትን ነበረ። ያው እኔና እሷ ብቻ ብንሆንም እኔና እሷ አንድ ላይ መኖር ስንጀምር ያው ሁለታችን ብቻ ስለነበረን ያው ቤተሰብ ይባላል ዞሮ ዞሮ። ከእሷ ውጭ እንዴት ነው ቤተሰቦች አሉኝ፣ እኔም ወንድሞች እህቶች አሉ። እነሱም አንዳንድ እየመጡ ይጠይቁናል። ይህንን ቤት እንደምታየው አባቴ ነው ያወረሰኝ። አባቴ ነው ያወረሰኝ ስልህ አባቴ ከሁለት እናት ነው እኛ እንትን ያለን። አሁን ያለችው እናት የኔ ብቻ ነች። ከሌሎች ከአንድ እናት ደግሞ ሁለት ወንድሞች አሉኝ። ሁለት ወንድምና አንድ እህት። ልክ እሱ ህይወቱ በሚያልፍበት ሰዓት ለእኔ ተናዘዘልኝና ይህንን ቤት ከእሱ ነው የተረከብኩት ማለት ነው። እና እዚች እንግዲህ ጠበብ ያለች ጎጆ ውስጥ ጥሩ የሞቀ የፍቅር ህይወት እያሳለፍን ነበረ። ከዛ ግን በመሀል ላይ አንዳንድ ነገሮች እንትን አሉ። እኔ እንደነገርኩ በጣም ነው የምወዳት ከምነግርህ በላይ ማለት ነው። ውጭ ወጥታ ሰው እንዲያይብኝ አልፈልግም። በቃ ወንድ አይደለም ሴት እንዲያይብኝ አልፈልግም። ምክንያቱም አንደኛ በጣም ነው የምወዳት፣ ሁለተኛ ቆንጅዬ ነች። Even ወልዳ እንኳን ምንም የተለወጠ ነገር የላትም። ውበቷ ይበልጥ እየፈካ እያማረች እያበበች ነው የምትሄደው እና እንዴት እንደሆነ ባላውቅም እቀናለሁ። መቼም በፍቅር ውስጥ ስትሆን ያንተ ያልከው ሰው ማጣት አትፈልግም። Even ያ ሰው እኮ መሄድ ላይፈልግ ይችላል፣ or ደግሞ የማይፈጠር ነገር ሊኖር ይችላል። ግን የአንተ አእምሮ እሱን አይቀበለውም። በቃ ከወጣች የሆነ somebody ካያት okay ወዷት ነው or ደግሞ የሆነ ፈልጓት ነው የሚል ጥርጣሬ ያድርበዋል። እና ይሄንን በመፍራት እና የኔ ብቻ እንድትሆን፣ የኔና የልጄ ብቻ እንድትሆን በማሰብ even ከስራ እንኳን ወጥታለች።
Okay፣ አንተ አቁሚው ብለሃት ነው ስራውን?
በቃ አዎ እንዴ፣ በቃ እንትን ካልኳት በኋላ አንድ ላይ መኖር ከጀመርን በኋላ ሁሉን ነገር መጠራጠር ጀመርኩ። መጠራጠር ስልህ መፍራት፣ የፍቅር ፍርሃት የለም ባጣትስ የሚል ነገር፣ በቃ ለእኔ የተፈጠረች እሷ ብቻ ነች ብዬ እስከማስብ ድረስ በቃ በጣም ስለምፈራ ከምትሰራበት ከሆቴል እንትኑን ተመርቃ ስራ ጀምራ ነበረ። በቃ ብዙ አልቆየችም። ስራ ከጀመረች በኋላ ስንት 3 ወር 4 ወር ብትቆይ ነው። ከዛ በኋላ ከሶስተኛው ወር በኋላ ወር ከአራተኛው ወር በኋላ አንድ ላይ መኖር ስንጀምር ከስራ አስወጣኋት። በቃ እኔ በምሰራው፣ እኔ ሁለት ቦታ እሰራለሁ እንደነገርኩ፣ ሁለት የግል ሆስፒታሎች እዛ ተቀጥሬ ነው የምሰራው። እግዚአብሔር ይመስገን አሪፍ ክፍያ ይከፈለኛል። ያው ሙያችንም እንትን የሚል ስለሆነ በጣም effort ይፈልጋል እንደነገርኩ እንደምታውቀውም፣ እና በዛ ይመስገን ጥሩ ገንዘብ ይከፈለናል። እሱ ደግሞ ለእኔና ለእሷ በቂ ነው። ከበቂ በላይ ስለሆነ ይቺን ቤት አለች። ዞሮ ዞሮ አባቴ ቢያወርሰኝም ሌላም ቦታ አንድ አነስ ያለች ቤት አለችን። በቃ ይሄ በቂ ነው። እዛ የሚከራየውን ኪራዩን ወደዚህ እናመጣለን። እሷ ባትሰራስ በቃ ገንዘብ ካለ የምትኖርበት በቂ የሆነ ህይወት የሚያስኖር ገንዘብ ካለ እሷ ባትሰራም ችግር የለውም። ይህንን በማሰብ ከዛም በላይ ደግሞ just ሌላ ሰው እንዲያይብኝ ስላልፈለግኩኝ ቤት ነው የምትኖረው። ሰራተኞች ቀጥሬላት ነበረ። በተለይ በእንትን ባለችበት ሰዓት፣ የመጀመሪያ ልጃችንን በተገላገለችበት ሰዓት ምንም አይነት ስራ እንድትሰራ አልፈለግኩም ነበረ። አንድ ሰራተኛ ቀጠርኩላት። ሰዓት ሰራተኛዋ በቃ በቂ አልመሰለችኝም። በእርግጥ ብዙ ስራ የለም እኮ፣ ግን ለእሷ ከመሳሳት የተነሳ ሌላ ሁለተኛ ሰራተኛ አመጣው። ይህንን በምታይበት ሰዓት እሷ እንዴት ነው ለምንድን ነው ይሄን ያክል የምትጨነቅልኝ? እኔ እኮ ሕፃን ልጅ አይደለሁም። እኔ ወጥቼ መግባት እንትን አለኝ። አንተ ብቻ አይደለም የምታፈቅረኝ፣ ፍቅሩ እኔም ጋር አለ ምናምን ምናምን ትለኛለች። ግን ይሄ እኔ አይሰማኝም። ስለ በቃ እሷ ባትፈልግ እንኳን መሄድ ባትፈልግ ይመጣባታል የሆነ ሰው ብዬ ነው የማስበው። እኛ ፈልገን አይደለም አይደለ የሆነ ሰው ሊወደን የሚችለው፣ ግን ከነገርኩህ አንፃር ከጸባይዋ በተለይ ቀርቦ ላያት ሰው ጸባይ መልካም ነች፣ ጸባይ ሰናይ የሚባል አይነት ነገር የለም፣ ቁንጅና ነው ያል በቃ ይሄን እንትን ስለምል ስለምፈራ እንድትወጣ አላደርጋትም። እሷ ግን ለምን እንደ ህፃን ልጅ እንደዚህ እንትን ትለኛለህ? እኔም እኮ እወድሃለሁ፣ አንተም የኔ እኔም ያንተ በቃ የዘላለም ነህ ነው የምትለኝ። ግን እኔም እንደዛ ብያት እንኳን ስለማረካ እንድትወጣ አልፈልግም።
በዛ ምክንያት ሁለት ሰራተኞች ቀጥሬ በቃ በስርዓት አንደኛዋ እንደ ሞግዚት ሆና ልጃችንን እስከ 1 ዓመቱ አካባቢ ድረስ ነበረች። አንደኛዋም ደግሞ የቤት ስራዎችን ትሰራለች። በቃ ምንም ስራ እንድትሰራ አላደርጋትም ነበረ ማዕዚን ማለት ነው። ከዛ ከሰራተኞቹ ጋር አልተስማማችም። ብዙ ጊዜ እኔም ስራ አንዳንዴ እዛው የማድርበት ሰዓት አለ። ብዙ patient ኦች አሉኝ፣ እነሱን መንከባከብ አለብኝ፣ እነሱን treat ማድረግ ስላለብኝ እዛው አድራለሁ ሆስፒታል ማለት ነው። ሆስፒታል አድሬ በምመጣበት ሰዓት አንዳንድ ግጭት እሰማለሁ። Or ከሰራተኞች ጋር በምትነጋገርበት ሰዓት የሆኑ ደስ የማይሉ ቃላቶችን ስትሰነዝር እሰማለሁ። ምን ነው ማዚ፣ ምን ተፈጠረ ምናምን ስላት፣ አይ እንትን እያሉ አይደለም፣ በጣም አስቸጋሪዎች ናቸው። በቃ እንዳልተስማሙ ነው እያየሁ የነበረው። ከዛ የሆነ ቀን ከስራ በምመጣበት ሰዓት አባራቸዋለች ሰራተኞችን ማለት ነው።
ሁለቱንም ሰራተኞች ማለት ነው።
ሁለቱም ሰራተኞች በአንድ ቀን ያባረረቻቸው። በእርግጥ ምክንያቱ አላሳመነኝም። ስለ አለመግባባት አለ፣ ግን እንደተማረ ሰው በንግግር መፍታት እንችል ነበረ። ከሰራተኛ ጋር አሰሪና ሰራተኛ በመካከላቸው አንዳንዴ አለመግባባት ይፈጠራል፣ ግጭቶች ይፈጠራሉ። ግን እነዚህን ግጭቶች ቀጥታ ማባረር መፍትሄ ይሆናል ብዬ አላስብም። እዛ ጋር ማዚ ምን እንደተሰማት ባላቅም ሁለቱንም አባራቸውን የጠበቀችኝ። እሺ አንቺን ደስ የሚልሽ ከሆነ ችግር የለውም፣ ግን ስራ እንድትሰሪ አልፈልግም፣ እንድትደክሚብኝ አልፈልግም ምናምን ብዬ እንደ ንግስት አንቀባሬ ነበር እያኖርኳት የነበረው። እንግዲህ ምርጫውን አንቺ ከመረጥሽ እሺ በቃ አንቺ ደስ ያለሽን ሰራተኛ አምጪ አልኳት። ራሷ ሄዳ ከደላላ ጋር ተነጋግራ ተመላላሽ ሰራተኛ እንትን አለች ማለት ነው፣ አስገባች። እኔ ባላምንበትም it's okay፣ አንቺ ከተመቸሽ ያንቺን ደስታ ነው ፈልገው ብዬ ተመላላሽ ሰራተኛዋ ትመጣለች፣ ልብስ ታጥባለች፣ or ደግሞ የሚሰሩ ነገሮች እንጀራ ጋግራ ትሄዳለች፣ ወጥም አንዳንድ ነገሮችን እየሰራች ትሄዳለች። እኔም ከስራ ስመጣ አንዳንዴ የመገናኘት እድሉ አለን። Or እኔ ስገባ እሷ ስትወጣ እንገናኛለን። ከዛ በቃ hi hi ተባብለን እንወጣለን ማለት ነው። ይሄ የተመቻት ይመስለኛል ማዚን ማለት ነው። እና እንደዚህ እያልን እያልን እየቀጠልን እየቀጠልን ህይወት ትቀጥላለች መቼም። የሆነ ሰዓት ላይ በቃ ማዕዚን እያጣኋት መጣሁ። እያጣኋት in a sense ምንድነው የኔዋ ማዕዚ እየሆነችልኝ አይደለም። አንዳንድ ነገሮችን መጠራጠር ጀመርኩኝ። ይሄ ነገር ምንድን ነው? ልጅ ከወለድን በኋላ ፍቅሯ ቀነሰ ማለት ነው። ብዙ ነገር አእምሮ ውስጥ ይመላለሳል። ግን በጣም ስለምወዳት እሱ ማሰብ አልፈለግኩም። በቃ ይመላለስብኛል፣ አእምሮ ውስጥ ይመጣል። ግን አንዳንድ ነገሮችን ያለው እንዳላየ አልፋለሁ። ምክንያቱም imagine የማደርገው ነገር በቃ እሷን የሚያሳጣኝ ነገር ቢሆንስ፣ አይ በቃ የኔ ነው፣ የኔ ስህተት ነው ብዬ አልፈዋለሁ። ግን ይሄ ነገር በጣም ተደጋገመብኝ። በአእምሮ ውስጥ ሲመላለስ ሲመላለስ በቃ ይሄን ነገር እንትን ማለት አለብኝ፣ እኔም እረፍት ማግኘት አለብኝ፣ እሷንም እየተጠራጠርኳት እንትን ማለት አልፈልግም፣ ለእሷ ያለኝ ፍቅር እንዲቀንስ አልፈልግም በማለት ወደ እናንተም ጋር ለመምጣት በቃሁኝ ማለት ነው።
እንደው ያው እስካሁን ስናወራ የነበረው የተገናኛችሁበትን መንገድ፣ አሁን ደግሞ ያላችሁበትን ነገር ነው ስናወራ የነበረው።
እንግዲህ
እና እንደው ከነበራችሁበት ነገር፣ ህይወታችሁን እየመራችሁ ከነበራችሁበት ነገር ምን የተለየ ነገር አይተህ ነው እንደዚህ አይነት ጥርጣሬ ውስጥ ልገባ የቻልከው? ወይም ደግሞ እኔ ላይ ተቀይራብኛለች ብለህ ልታስብ የቻልከው ምን የተለየ ነገር አይተህ ነው?
ዋናው ነገር እሱ ነው። እንዴት መሰለህ፣ በተደጋጋሚ ማሰብ ማልፈልጋቸውን ነገሮችን እያየው ነበረ። ማሰብ ማልፈልጋቸው ስለ በቃ እሷን መጠራጠር አልፈልግም ነበር። ከሚባለው በላይ እንደ ንግስት አንቀባሬ እያኖርኳት፣ ስራ በእጇ አትሰራም። ምንም አይነት ነገር እንትን አትልም። ፀሐይ እንኳን even አይነካትም። በቃ እንደ ንግስት ተንቀባራ እየኖረች የሆነ የሆነ ሰዓት ላይ እኔ እንዴት ነው ያጎደልኩባት፣ የሆነ ነገር ያጎደልኩባት ያክል እንዲሰማኝ እያደረገችኝ መጣች። ምንድነው በእርግጥ እንደምታውቀው የኛ ስራ ያው የአዳር ስራም አለ። ብዙ ጊዜ ጊዜ ላልሰጣት እችላለሁ። በቃ የኔ ጥፋት ነው ይሄ ነገር፣ ጊዜ ስላልሰጠኋት ሊሆን ይችላል። በሕክምና ሙያ ላይ ስትኖር በጣም ከባድ ነው። ቤት መተህ እዛው ስልክ ሊደወል ይችላል። Even በር ላይ ሆነህ ልትመለስ ትችላለህ። ብዙ ነገሮች ይመጣሉ እና ይሄን ነገር በቃ ከኔ የጎደለባት ነገር ቢኖር ነው፣ እኔ በስራ ስራዬን እያልኩኝ ለእሷ ጊዜ አልሰጠኋት ይሆናል። Or ደግሞ ስራ እንድትሰራ አለማድረጉ ብቻውን ፍቅር ላይሆን ይችላል ብዬ ጥፋቱን ወደ ራሴ አድርጌው ነበረ። ግን እየቆየሁ ስሄድና ነገሮችን detail እያየሁ ስመጣ የኔ ብቻ አልነበረም ጥፋቱ። እንደውም እንደዛ መንከባከቤ ነው ጥፋት የመሰለኝ። እንዴት ነው አሁን ምን አይነት ጥርጣሬ መሰለህ እንትን ያልኩት፣ ብዙ ጊዜ ቤት ስገባ አሁን baby ስንተኛ ዓመቱን፣ ሁለተኛ ዓመቱን ይዟል። በቃ 1 ዓመት ከ6 ወር አካባቢ ከሆነው በኋላ መሰለኝ or ደግሞ 1 ዓመት ከ4 ወር ከ5 ወር አካባቢ በቃ የዛ አካባቢ ላይ ነገሮች ሁሉ እየተቀያየሩ እየተቀየረችብኝ፣ ቤት ውስጥ የማያቸው ነገሮች ደስ የማይሉ ነገሮች አሉ። ከእሷ ጠረን ውጭ፣ ከእሷ ከመዓዛ ጠረን ውጭ የሆነ የጎረምሳ የወንድ ጠረን፣ አንድ ቀን እንደውም even ካልሲ ራሱ አግኝቻለሁ። ምንድን ነው ቤቱ ደስ አይልም ሽታውና እንትን ስል እዚሁ የት አካባቢ፣ እዚህ አካባቢ ይመስለኛል ካልሲ አገኘው። የኔ ካልሲ አይደለም ይሄ ማዚ አንቺ ነው አይደለም፣ ደስ አይልም ካልሲ ምናምን ጠረኑ ደስ አይልም። እንዲህ ምንድን ነው ይሄ ነገር? አይ ያንተ ይሆናል ብላ ልሸፋፈን ሞከረች። አይ የኔ እንደዚህ እንትን ሊሆን አይችልም፣ ደግሞ እንደዚህ አይነት ጥቁር ካልሲ የለኝም ምናምን በቃ እንደዚህ አይነት መጠራጠሪያ ነገር እንኳን እንትን ስለ የሚያጠራጥር ነገር ነበር እንትን የሚሉት የሚያስቀምጡት። እነሱ አስበውበት አይደለም። በእርግጥ ግን በአጋጣሚ ይሄኛውን አለፍኩት። እሺ ያየሁት it's okay ችግር የለውም በቃ ይሄኔ ይሆናል እንደሌለኝ እንኳ አውቃለሁ። እንደዚህ አይነት ካልሲ ግን አለፍኩት። የእሷም እንዳልሆነ አውቃለሁ። በቃ ይሄ ነገር የማይሆን ነገር ነው፣ በቃ ይቅር ብዬ አለፍኩት። እሱ ነው በቃ የኔ ነው እሺ ብዬ አምኜ ተቀበልኳትና እየኖርን አሁንም እየቀጠልን እየቀጠልን ሌላ ነገሮችን ማየት ጀመርኩኝ። ማታ ላይ ከስራ ስመጣ የምትሰጠኝ ፍቅር እንደ ድሮ አይደለም። Even ልትስመኝ እንኳን ፈቃደኛ አይደለችም። በምንተኛበት ሰዓት ጀርባዋን ስታይ ነው የምተኛው። በቃ ስለሚደክማት ሊሆን ይችላል፣ or ደግሞ ለእኔ አስባ ሊሆን ይችላል ብዬ አስቤ ነበር። ግን አይደለም። ተደጋገመ ይሄ ነገር። ጀርባዋን ስታይ ትተኛለች። ምን ሆነሽ ነው ብዬ ላናግራት ስሞክር የምትመልስልኝ ምላሽ ደስ የማይል ነገር ነው። በቃ የድሮዋ ማዚ አይደለችም፣ እየተቀየረች መጣች። ለእኔ ያላት ፍቅር በጣም ቀነሰ። እነዚህ እነዚህ ነገሮችን ሳይ በቃ መፍትሄ ያጣሁለት ጉዳይ ሆነብኝና የካልሲው ነገርም አልተዋጠልኝም። ይሄ የሚሰማኝ ጠረንም ደስ የማይል ጠረን ነው፣ የወንድ ጠረን። እዚህ ቤት ማን አለ? ማንም የለም። ብዙ ልከታተላት ሞከርኩኝ። መኪናዬን ከርቀት ቦታ ላይ አቁሜ ቀኑን ሙሉ እያውቃለሁ በር በሩን እያየሁ ግን ከሰራተኛ ውጭ ማንም የሚገባ የሚወጣ የለም። ሰራተኛዋ የሆነ ሰዓት ላይ ጠዋት or ማታ ትገባለች፣ ሰርታ ስራዋን ትወጣለች። ማንም አልገባም። ግን ይህን ነገር ሳይ እንዲህ ነገር አእምሮ የሳለብኝ ነገር ነው እንዲህ ምናምን ነገር ብዬ ምናልባት ስራ ስለሚበዛብኝ ውስጥ እየተጨናነቀ ሊሆን ይችላል ብዬ ራሴን ለማሳመን ሞክሬ ነበረ። ግን የሚሆን ነገር አይደለም። ጥርጣሬ በጣም እንትን እያለ ሄደ። እንደዛም ሆኖ ማንንም የማገኘው ሰው ይሄ ነው ወይም ደግሞ እኔ ላይ cheat እያደረገችብኝ ነው ብዬ የማምነው ሰው እና የሚይዘው ሰው ስላጣው ወደ እናንተ መጣሁኝ ማለት ነው።
መልካም እንግዲህ ያው ብዙ ነገሮችን ተጨዋወትን፣ ግን ያው እንደ መጠቅለያ እንዲሆነን ማለት ነው። እንደው እዚህ ቤት ስትኖሩ ያው የቤትን ጉዳይ እዚሁ በቤት ውስጥ መስማት ወይም ደግሞ የቤትን ገመና የሚባል ነገር ወደ ውጭ ማውጣት አልተለመደም እና እንደው የቤትህን ገመና እዚሁ ሸፍነህ እሷን አውርተህ ነገሮችን ለመፍታት አልሞከርክም ነበር?
ቅድም እንደነገርኩ ለመፍታት ሞክሬ ነበር። ማንም የቤቱ ገመና ወደ ውጭ እንዲወጣበት አይፈልግም። እኔም የአቅሜን ያክል ሞክሬ ነው ወደ እናንተ ለመምጣት የበቃሁት። ምክንያቱም ከአቅሜ በላይ ስለሆነ ነው። እንደነገርኩ መኪናዬን ከርቀት አቁሜ ቀኑን ሙሉ ስከታተላት ብዬ ነበር። እዛ ቀን ምንም አላገኘሁም። ይህን ቤት እንኳን ጠይቂያት ነበር በስርዓት ምን ሆነሽ ነው? ምንድነው የተፈጠረ ነገር አለ ወይ? እኔ የማላውቀው ነገር አለ ወይ? ለምንድነው እንደዚህ ልትቀየር የቻልሽው? ግን ምንም አይነት መልስ አላገኘሁም።
ምናልባት ቤት መዋሉ ይሆን እንደዚህ ሊያረጋት የቻለው? ወጣ ወጣ ስለማትል ምናልባት ሊሆን ይችላል።
ምናልባት እሱንም እኮ እኔ ሳላስበው አልቀረውም። ቤት መዋሉ ሊደብራት ይችላል ምናምን ነገር ብዬ ከልጄ ጋር ከእሷ ጋር ሞተን ከከተማ ውጭ በቃ ለረጅም ጊዜ ተዝናንተን አንድ ሳምንት እኔም ከስራ አስፈቅጄ ለአንድ ሳምንት ያክል ተዝናንተን አሪፍ ጊዜ አሳልፈን ነበር የመጣነው። ግን እዛም ሄደን እንኳን ፊቷ ሊፈታ አልቻለም። በቃ ወደ ቤት እንሂድ ነው፣ ወደ ቤት እንሂድ ነው። ቤት ውስጥ የሆነ ነገር ያስቀመጠች ያክል ነው እየተሰማት የነበረው ማለት ነው። በቃ ሄደን በነጋታው ካልሄደን በግድ ነው ሳምንት እንኳን እንድንቆይ ያደረግኩት። ግን እንደዛ ሆኖ እሷ ቀጥታ ቤት የሆነ ነገር እንዳለ ያክል ትጨቀጭቀኝ ነበር። ካልሄድን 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 ነው። ልጄን እንኳን በስርዓቱ ትሪት ማድረግ አልቻለችም። እኔ ነበርኩኝ ይዤ እንትን ስል የነበረው፣ ምግቡን ሳበልና ስንከባከበው የነበረው። እና ይሄንን አድርጌ ቤተሰቦቿንም ጠይቄ እናንተ ጋር ትመጣለች ወይ or ደግሞ ምን ተፈጥሮ ነው እንደዚህ ልትቀየር የቻለችው? ያስከፋኋት ያስቀየምኳት ነገር አለ ወይ? ምናልባት ለእኔ መናገር ፈርታ ለእነሱ ከነገረቻቸው ብዬ ግን ምንም ነገር እንትን አላሉም። እነሱ የሚያውቁት ነገር የለም። ምንም የነገረቻቸው ነገር እንደሌለና እንደ በፊቱ እንደሆነች ነው። አንዳንዴ እነሱን ጠይቃ ለመምጣት ትሄዳለች። በምትመጣበት ሰዓት ምንም አይነት ለውጥ እንደሌለ ነው ሲነግሩኝ የነበረው። እና ይህንን ሁሉ ሙከራ አድርጌ ነው ወደ እናንተ የመጣሁት።
አስቀድመህ እንግዲህ እንደነገርከኝ ከሆነ እዚህ ቤት እንደምትኖሩ ነው የነገርከኝ እና ስገባ እሷንም አላየኋትም። እንደው የት ሂዳ ነው አሁን?
ለ2 ቀን ወደ አሰላ እናቷ ጋር ሄዳለች እናቷን ለመጠየቅ። እናትየው ልጁን ካላየሁት በጣም ናፍቆኛል ምናምን ነገር እያሉ በተደጋጋሚ ደውሉ ነበርና ከትላንትና ወዲያ ነው ወደዛ ሄደችው። እንግዲህ ከ2 ቀን በኋላ ትመለሳለች ወደዚህ። ለዛም ነው እሷ በሌለችበት ሰዓት አንተ እንድትመጣ ያደረግኩት።
መልካም፣ እንግዲህ ያው የተገናኘ ነው ለመፍትሄ፣ አንተም ለጨነቀህ ነገር መፍትሄ ለማግኘት እስከሆነ ድረስ እኛ ምን እንድናግዝህ ነው የምትፈልገው? ወይም ደግሞ ምን እንድናረግልህ ነው እኛ የምትፈልገው?
እኔ አሁን ከእናንተ የምፈልገው ነገር እንደነገርኩ ብዙ ጊዜ ከቤት አትወጣም፣ እዚሁ ነው የምትውለው። የምትመጣውም ከ2 ቀን በኋላ ነው። ስለዚህ እሷ ከመምጣቷ በፊት እናንተ በካሜራም ሊሆን ይችላል በሆነ ነገር ቤቱን እንድታደርጉልኝ፣ check እንድታደርጉልኝ፣ የእሷ ውሏ ምን ይመስላል የሚለውን በካሜራ እንድትይዙልኝ በድብቅ ካሜራ እና የሆነ መፍትሄ ላይ እንድንደርስ ነው የምፈልገው። ከልብ አመሰግናለሁ ከወዲሁ ለምታደርጉልኝ ትብብር።
መልካም፣ እንግዲህ ያው እንግዲህ ውድ ቤተሰቦች የታሪኩን እንደሰማችሁት ነበረ። እንግዲህ እኛም የምናደርገውን ነገር አድርገን እዚሁ ቤት ውስጥ ካሜራዎችን setup እንሰራና እሷን መከታተል እንጀምራለን። ከዛ በኋላ የሚፈጠር ነገር ካለ እንግዲህ ለዶክተር ደውለን ያለውን ነገር በሙሉ የምናሳውቅ ይሆናል። የምናደርገውን ክትትል እንዳለ ለእናንተም የምናስተላልፍ ይሆናል። እስከዛው ግን አብራችሁ ነው።
መዓልኪ ኣብዛ ሕቑፈይ ዶ ማልኪ። ኣተዮ መዓልኪ ናብዛ ውሽጠይ ዶ ማልኪ። ሰለም የለ፣ ሰለም የለ፣ ሰለም የለ፣ ጻወት እምቢ። ሰለም የለን፣ ሰለም የለን፣ ሰለም የለን፣ ጻወት እምቢ። ኣለና ዶ? ሰለም የለን፣ ሰለም የለን፣ ሰለም የለን፣ ጻወት እምቢ። ድሕሪ ደገም ሰለም የለን፣ ሰለም የለን፣ ጻወት እምቢ። ኣተመሳኾለ፣ ኣተመሳኾለ፣ እስካብ ዝዕልል መሳኾለ፣ በረ መሳኾለ፣ በረ መሳኾለ፣ እስካብ ዝዕልል መሳኾለ። ንዕኹዳል መዲ መልክዓ ዘውዲ፣ ንዕኹዳል መዲ መልክዓ ዘውዲ፣ ኩዳል መዲ፣ ሰይ፣ ኩዳል መዲ። ጻዕዳ ጥልፊ መልጎም ዝገበረት፣ ቆንጆ መልኩ ኪዳና ምሕረት፣ ኩሉ ሪኣ ብማዕዶ ትጥምት፣ ተጓዕካ ከፌላ ብኡነት፣ ንናብራ እምበር ካልእ ዘይትግምት፣ ንናብራ እምበር ካልእ ዘይትግምት፣ ላለየ ላሎ። ኣይወይ።
Like we, why dem a fight we, fight we, fight we? Nuh like we, nuh like we, true dem a go and go bite it, bite it. Nuh like we, nuh like we, true we nuh hype it, hype it, hype it. Nuh like, nuh like, nuh like, nuh like that one and name. We nuh trust dem, we nuh trust dem, even if we bust dem. We nuh trust dem, we nuh trust dem, stay far, nuh touch dem. We dust dem, we dust dem, obeah man and suck dem. Informer, mi seh ya bust dem, that one and name. We dust dem, we dust dem, and your max don't trust dem. We dust dem, we dust dem, and we not touch dem. We dust dem, we dust dem, and we not. Yo, now hear me? Man, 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 I stay up on top of things, at the things. This all the must we just crush them like things. Man, I stay up on top of things, at the things. Listen, man, you when me bust them head like tree. Man, I stay up on top of things, at the things. This man go stay with them, lose them links. Man, I stay up on top of things, top of things. You know tell them something. Yeah, hear me? They like we true we a kill off jump on. They like we true we a burn out batty man. They like we true we tell the youth them fi strong. They don't like, don't like, don't like, don't like that one on the show. They like we true we a burn out Babylon. They like we true we a burn corruption. They like we true we burn the disillusion. Yes, we burn the confusion. Top, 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 top. Man, I stay up on top, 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 top. Say man, I stay up on top, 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 top. Man, I stay up on top, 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 top.
Say man, I stay up on, stay up on. Man, I stay up on. This man, they when me bust them head like tree. Man, I stay up
on. From your heart, where you are worry about. Alright. From your heart, you good where you are worry about. And you know your heart good where you are worry about. And your folly you no show where you are worry about. You never find it, you never woulda, woulda. Follow me, follow me, follow me, follow me. Anywhere me go, I be a girl go follow. Anywhere me go, I be a girl go follow me. Follow me, follow me, follow me, follow me. Wanna follow back a man we gun. Girls a follow me from my description. From New York straight up a Brixton. You never follow
ያው እንግዲህ ውድ ቤተሰቦቼ እንግዲህ የተፈጠረውን ነገር አይታችሁታል። በጣም የሚያሳዝን ነገር ነው። እኛም በጣም አዝነናል። ያው እንግዲህ ዶክተር ሰለሞንን ቀድማችሁ አይታችሁታል፣ ያደረግነውን interview አይታችሁታል እና በጣም የሚያሳዝን ሰው ነው። እንደዚህ አይነት ነገር የሚገባው ሰው አይመስለኝም ለሚስቱ ከሚያደርገው ነገር አንጻር። ያው ግን የሆነው ሆኗል። አሁን እንግዲህ በዚህ ሰዓትም ሳይረፍድ ነገሮቹን ማወቁ አንዱ ጥሩ ነገር ይመስለኛል እና ደውለንለታል፣ እየመጣ ነው። እንግዲህ ያለውን ነገር እንግዲህ ለሱ የምንነግረው ይሆናል። አሁን ምንም አልነገርነውም። መጥቷል። ይኸው ግባ ግባ ግባ።
እንዴት ነህ ሰላም እንዴት ነህ?
ዶክተር? ነው? ሰላም ነው? እንዴት ነው?
አለን። በሰላም ነው እንዲያቻኩሎ የጠራኝ ከስራ እኮ።
አዎ እንግዲህ ያው አንዳንድ ነገሮችን ስላገኘን ያው ለአንተ ለመናገር ብለን ነው።
ምን ተገኘ?
ያው እንግዲህ ብዙ ነገሮችን አጫውተኸኛል። የነበሩትን ነገር ከሚስት ጋር የነበረውን ነገር በጣም አጫውተኝ ደስ የሚል familiar የሆነ ነገር እንዳየሁኝ እኔም ነግሬህ ነበር እንግዲህ ከካሜራ ጀርባና በጣም ደስ የሚል ነገር ነው። ግን ዛሬ እንግዲህ እንደነገርኩ ካሜራዎችን ቤት ውስጥ ገጥመን ስንከታተል ነበረ እና አንድ ያገኘነው ነገር አለ ዶክተር። ግን ለዛ ነገር ራስህን አረጋግተህ እንትን ማለት ነው ያለብህ። ምንም የተፈጠረው ነገር ደስ የማይል ነገር ቢሆንም ደግሞ
ምንድን ነው በጣም suspense አደረከኝ እኮ።
አው እንግዲህ የፈራኸው ነገር happen ሳያደርግ አይቀርም። እንግዲህ ዶክተር አው ተረጋጋ።
አይሆንም፣ አታድርገው።
አንዳንድ ነገሮች ያገኘናቸው ነገሮች አሉ። እኛም በጣም አዝነናል። እንግዲህ ነገሮችን ባየነው ሰዓት እንደምታየው ነው እንግዲህ ቤት ውስጥ እየተፈጠረ ያለው ነገር
እንዴ
እንደምታየው
እቺ ሰራተኛችን አለች።
አው እንግዲህ ሰራተኛችን ብለህ ያስገባት ሴት ናት ዶክተር። እንግዲህ እንደምታየው
ሰራተኛው ወንድ? ወይኔ ማዚ፣ እኔ አላምንም፣ እኔ አላምንም። ይቺ ደነዝ እና ወንድ ነው የምትለኝ?
አዎ ዶክተር፣ እንግዲህ አንተ እንደ ሰራተኛ አይተህ ቤት ውስጥ ስታኖረው የነበረው ሰው ዶክተር ነው። ሰራተኛዋ ሴት ሳትሆን ወንድ ናት። እንግዲህ ዶክተር፣
እኔ መጠርጠር ነበረብኝ እኮ።
ወይኔ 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 ተበላው እኮ።
እንደው የተለየ ነገር አላየህም ነበር ቤት ውስጥ በነበሩ ሰዓት? እንደምታየው ነው እንግዲህ የሚያደርጉት ድርጊት እንዳለ።
ጭራሽ እኔ ላይ ዘፈን፣ እኔ ላይ ሳልሳ፣ እኔ ላይ twerk።
ተረጋጋ ዶክተር፣ ተረጋጋ። ራስንም ወደ ተረጋጋ፣
ወይኔ ወይኔ፣ እንዴት ነው የምረጋጋው? እኔ እኮ መጠራጠር ነበረብኝ። እኔ ስገባ እኮ ነው ሁሌ የምትወጣው። ምን የምትወጣው የሚወጣው ልበል እንጂ።
ተረጋጋ።
ምን ተረጋጋሁት?
እንደዚህ አይደለም ነገሮች ማለት።
አይደለም። ክፈትልኝ፣ ክፈትልኝ።
ዶክተር ተረጋጋ እባክህ፣ ተረጋጋ።
እባክህ ሂጅ ንቅ አድርጌ ነው የምገላት።
ዶክተር። ዶክተር ተረጋጋ። እንደዚህ አይደለም ነገሮች።
እንዴት በኩል ነው የምረጋጋው? ይኸው የፈራሁት ነገር ደረሰ እኮ።
ይገባኛል። መሄዳችን እኮ አይቀርም።
ሁለቱንም ይዤ ነው እኔ እዛው እጅ ከፍንጅ።
ዶክተር ተረጋጋ እባክህ። ይኸውልህ ዶክተር ተረጋጋ።
ወይኔ።
ይኸውልህ ዶክተር፣ ዶክተር ተረጋጋ እባክህ። ተረጋጋ። ይኸውልህ ተረጋጋ፣ ተረጋጋ። ይኸውልህ ተረጋጋ።
ልቀቀኝ።
እንደዚህ መሆን የለብህም።
ተረጋጋ ትበለኝ አንተ ስሜቱ አልገባህም።
ዶክተር ይኸውልህ እንደዚህ መሆን የለብህም እያልኩህ እኮ ነው።
ማዛ
ማን ነው?
የሆኑ ነገሮች ሊሆን ይችላሉ። ተረጋጋ ዶክተር፣ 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 እንዴ ምን ሆነ ነው ዶክተር?
ምንድን ነው አንቺ?
ተረጋጋ እንጂ እንዴ!
Idiot!
አረ ተረጋጋ ሰለሞን፣ ምን ሆነ ነው? ተረጋጋ እንጂ።
ወይኔ ወይኔ፣ ሶላ አትበይኝ። ስምሽን ቄስ ጥራው።
ተረጋጋ።
ልቀቀኝ በእናትህ።
አረ ተረጋጋ በእናትህ ዶክተር ተረጋጋ።
የት ነው? የት ነው?
አንቺ ስነ ስርዓት ይዘሽ ቁጭ በይ።
አስወጣው። የት ነው ያለው? ተረጋጋ አትበለኝ። ታስወጣው፣ ታስወጣው።
ይኸውልህ፣ እሱን እኔ አመጣዋለሁ።
በዓይኔ ያየሁትን መቼም አትክድም አይደለ?
ይዤው ልምጣ።
እንዴ ማስመሰል፣ አሁንም ያስመሰልሽ።
ተረጋጋ። ይኸውልህ፣ አረ ዶክተር ተረጋጋ። ምን ሆነ ነው? የማይሆን ነገር ይፈጠራል።
ያየሃት ነው። ገና ገና ገልሻለሁ።
ይኸውልህ